አልተዘዋወረችም። ደራሲ አሌክስ አብርሃም። ክፍል 1። ጅል አይሙት እንዲያጫውት። በቅርብና በሩቅ እናውቀዋለን የሚሉ ሰዎች እንደሚያስቡትና እንደሚያወሩት ሳያስቡ አያወሩ መቼስ። ብልጣብልጥ፣ ራስ ወዳድና ከነፋስ የፈጠንኩ አራዳ አይደለሁም። እና ምንድነህ ብባል መልሴ ጅል ነኝ የሚል ነው። ጅል ብቻ። ማንም በእኔ ምክንያት በጥቂትም ይሁን በብዙ ተጎድቶ ከሆነ የጎዳሁት በክፋት ሳይሆን በጅልነቴ ነው። ጅልነቴ ቀላል ጅልነት አልነበረም። አራት ስለት ያለው ሰይፍ ነው። የጅል ሰይፍ ባለ አራት ስለት ነው። በግራ ስለት፣ በቀኝ ስለት፣ ጫፉ ስለት፣ እጀታው ስለት። ሌላውን ስወጋ ራሴንም እየወጋሁ፣ ሌላውን ስቆርጥ ራሴንም እየቆረጥኩ ነው። ይህንን ስል የጥፋቴን መጠን ለማሳነስ አሊያም የዋህ እኮ ነኝ በሚል ማስተዛዘኛ ጥፋተኝነቴን ለማለሳለስ አይደለም። እንኳን ያጠፋሁትን ይቅርና ባልዋልኩበት የፈለጉትን ስም አንስተው ሲለጥፉብኝ ለመከላከል ሞክሬ አላውቅም። ከባድ ግዴለሽነት አለብኝ። ግዴለሽነቴ ጅልነቴን ጠብቶ የፋፋ ባህሪዬ ነው። እንደ ኤሊ ድንጋይ ለብሼው የኖርኩት ምክር የማይበሳው ግዴለሽነት። እንግዲህ ከጎዳኋቸው ሰዎች ወይም ጎዳን ከሚሉ አንዳንዶቹ ይህንን ጅልነቴን ከራሳቸው ብልጥነት ጋር አወዳድረው እንደሚያሸንፉኝ ተስፋ በማድረግ የቀረቡኝ ነበሩ። ቆይ እዚህ ጅል ላይ እንሰልጥንበት ብለው እንደ ቀልድ የመጡ፣ ነገር ግን ያቃለሉት የጅልነቴ ወላፈን እንደ ጫካ እሳት እዚያው አፋፍኗቸው የቀሩ። ሌሎቹ ከጥልቅ የጅልነት ጉድጓድ እናውጣው በሚል ቅንነት ለእርዳታ እጃቸውን የዘረጉልኝ ወይ ወደ ላይ ሊስቡኝ ሲሞክሩ የጅልነቴ ክብደት አድልቶ እንጦሮጦስ የወረዱ ናቸው። ጅል ከሬሳም ይከብዳል። እንኳን ከሌሎች ጋር ከራሱ ጋር ለመተባበር የሰነፈ መንፈስ፣ ስንፍናውን ያላወቀች ነፍስና የነፍሱንም የመንፈሱንም ጉዳይ የረሳ ስጋ ቤት ባለቤት መሆን ነው የተሟላ ጅልነት ማለት። የተሟላው ጅል ነበርኩ። አንዳንዴ ያለፍኩበትን ከንቱነት ገና ሊጀምሩት የሚራኮቱ ጀማሪ ጅሎችን ስመለከት የሆነ የግሌ የሬዲዮ ጣቢያ መክፈትና ከጠዋቱ 12 ሰዓት ላይ በጎርናና ድምፅ ይህ የጅሎች ድምፅ ነው፣ እንደምን አደራችሁ ጅሎች ማለትም ያምረኛል። ሁሉም ከኔ ወዲያ ብልጥ ላሳር የሚባልባት ሀገር ዜጋ ነኝና ማንም መልስ አይሰጥም። ይህንን ዝምታ ከብልጠት ይቆጥሩታል። እኔም ዝምተኛ ነኝ ስልና ዝምተኛ ነው ስባል ነው የኖርኩት። ጅልነት የተደላደለ መኖሪያው የዝምታ ባህር ውስጥ መሆኑ የገባኝ ቆይቶ ነው። ጅል ዝም ቢል ብልህ ይመስላል ይባል የለ? በጊዜ ፈውስ እንዳናገኝ ቂል ነፍሳችንን በዝምታ ብልህ ስናስመስል መኖርን በተረት በአሽሙርና በዘፈን አስተማሩን። ተማማርን ማለት ይሻላል። ዝምታና ማድበስበሱ ብልህ ያስመሰለው የጅል ሀገር ዜጋ ነኝ። በሀገራችን ባህል የዝምታ ትርጉም ግራ የገባው ነው። እውነት በአደባባይ ሲደፈጠጥ እያዩ አፍን መሸበብ፣ ግን ደግሞ በስሚ ስሚ ለመጣ አሉባልታ ነፍስን ጭምር መስጠት። ጮሆ የማያወራ ሐሳቡን የማይገልጽ ሕዝብ የሐሜት ጫካ ነው። በየጋራና ሸንተረሩ ጥይት ከማስጮህ የበለጠ ጮክ ብሎ ያመኑበትን መናገር የሚከብደው ሕዝብ ጀግንነቱ ከባድ ጥያቄ ውስጥ ነው። በዝም አይነቅዝም ብሂል የነቀዘ ሕይወትን መራ ዘንድ የፈቀድን ሕዝቦች መሆናችን ሳያንስ ይህንንም ባህል አድርገን ልንኮራበት ይዳዳናል። ይሄ ተወልጄ ያደግኩበት ሕዝብ በሹክሹክታ ያወራል፣ ጓዳ ለጓዳ ያወራል። እውነት ይሁን ውሸት አግበስብሶ ያወራል። እንደ ወረርሽኝ ወሬ በብርሃን ፍጥነት ያዛምታል። በአደባባይ ግን ዝምተኛን ያደንቃል፣ ያበረታታል። በተረቱ ዝም ባለ አፍ ዝንብ አይገባም እያለ ዝንብ ፈርቶ ዝም። እንዴት ለዝንብ ዝም ይባላል? ለምን ሰፈራችሁን አጽድታችሁ እንደ ልብ አታወሩም? የሚል የማርያም ጠላት ነው። መንግስትን ፈርቶ ዝም። እንዴት ዝም በሉ ለሚል መንግስት ዝም ይባላል? አፋኝ መንግስት እጁን ካፋችን ላይ እንዲያነሳ መንገር የለብንም ወይ? የሚል የአገር ጠላት ነው። ይሉኝታን ፈርቶ ዝም። እንዴት በይሉኝታ እንለቅ ብንል የባህል ጠላት መባል ይመጣል። ሁሉም ስህተትና ፍርሃታችን እንደ ትልቅ ሀብት በእሳት ሰይፍ ተከቦ የሚጠበቅ ቅርስ ነው። እውነት ብቻ ነው ራቁት። ለዛም ሳይሆን አይቀርም እውነት የእብዶችና ሰካራሞች ልፈፋ ተደርጋ በየመድረኩ የምትሳለው። እብዶች እውነቱን እንዲናገሩለት ጤነኛው ከፍሎ ይታደማል። ይሄ ባህላችን ሲሆን ከያኔ የነፍሱን ጥሪ ጣጥሎ የጅሎች አፈቀላጤ ይሆናል። ታዲያ የዚህ ሁሉ ምክንያት ፍርሃታችን ቢሆንም ይህንንም በሰበብ ስንጀቡ ነው። መቼም ሰበብ አናጣ። ዝምታችንን ትዕግስት የወለደው ትዕግስታችንም አምላካችንን የምንፈራ ህዝቦች ስለሆንን የተጎናጸፍነው ጸጋ ነው እንላለን። እውነታው ግን አምላክን መፍራታችን ሳይሆን ፍርሃታችንን ማምለካችን ነው።
በዚህ ሁሉ ዝምታ ውስጥ የታቀፈ ጅልነት ድርጊት ሆኖ ሲፈለፈል ከግለሰብ እስከ ሀገር ስንት የጨነገፈ ኑሮ ፈጠረ። ታዲያ የራሳችን ዝምታ ተጠራቅሞ ሲከብደንና አላራምድ ሲለን በየዘመኑ ጊዜና ሁኔታ እየጠበቅን በጋራ እንጮኻለን። የጨረባ ተስካር። ይህን አይነቱን ጩኸት አብዮት እንለዋለን። የታዘዙትን ሁሉ እሺ እያሉ አብዮት አለ ወይ? ነገሩ ልክ ውሃ ውስጥ የተነከረ ውሻ ውሃውን ከላዩ ላይ ለማራገፍ በደመነፍስ እንደሚርገፈገፈው አይነት ነው። ውሃው ቢራገፍም ውሻው ያው ውሻ ነው። አጯጯሃችን በአንድ ላይ በየአፋችን ስለሆነ ማንም ማንንም አይሰማም። ማንም የማይሰማው ጩኸት ደግሞ ከዝምታው እኩል ነው። ይሄ ዝምታ የጅል ባንዲራ እንጂ ጨዋነት አይደለም። ባንዲራችን ከፍ ብሎ የሚውለበለበው ለዘመናት በተከመረና በደደረ ጅልነታችን ላይ ይመስለኛል። የባንዲራችንን ቀለም እየጠቀስን የማንሰጠው ትርጉም የለም። ሁሉንም ቀለም እንደ ዳማከሴ ጨቅጭቀን ብንጨምቀውም ከጀግንነታችን በፊት፣ ከኩሩነታችንም በፊት፣ ከሀገር ፍቅራችንም በፊት የሚንጠባጠበው ጅልነታችን ሳይሆን ይቀራል። እሱን እየተቀባን ስንት ጊዜ ከዘመን በሽታ ተፈወስን ብለናል። ፈውሳችን ሐሰት ነበርና ምስክርነታችን የታተመበት ቀለም ሳይደርቅ ብዙዎች በነጠላም በጅምላም የጅል በትር ሰለባ ሆነው ወደ መቃብር ወልደዋል። የተረፍነው እንዴት ተረፍን እያልኩ ሳስብ አንዳንዶች ምሕረቱ በዝቶልን ቢሉም እኔ ግን ፈጣሪ ከዚች ከኛ ምድር በተዋሰው ተረት ጅል አይሙት እንዲያጫውት ብሎ ለአጫዋችነት ትቶን ይሆናል እላለሁ። አገሬ ጨዋታና ተጫዋቾች ይበዛባታል። እንደ ሀገር ልጅነታችንን አልጨረስን ይሆን እስከምል ድረስ የሀገሬ ጨዋታ ወዳድነት ያስደምመኛል። ጅልነቴ ከሕዝብ ባህር የተቀዳ ነው ስል ለጥፋቴ ሌላ የሕዝብ ክንብንብ ውስጥ መደበቂያ አይደለም። ምንስ ቢሆን ሕዝብ የሚባለው አጀብ ለሚሊዮኖች ቢሰነጣጠር አንዱ ስንጣሬ መሆን አይቀር። ሕዝባዊ ጀግንነት፣ ሕዝባዊ ታሪክ እንዳለ ሁሉ ከየቤታችን አዋተን አገራዊ ያደረግነው ሕዝባዊ ጅልነት አለመኖሩን ማን አጥንቶ ነገረን? ጅልነት ቀለም ነው። ታሪካችን እኛም በግልና በጅምላ አማርን ብለን የተቀባ ነው የተኳኳል ነው ጠይም ቀለም። በዚህ ጠይምነት በኩል ስለተገለጠ ግለሰባዊ ጅልነቴ በጸጸት አወራለሁ። በጓዳዬ ለሀገር ያዋጣሁት የጅልነት ድርሻ ይህም ከንስሐ ይቆጠር እንደሆን እንጃ። መጀመሪያ ስለ ሰውነቷ፣ ስለ እሷ ባሰብኩ ቁጥር ደጋግሜ የማስበው ይሄንን ነው። እንደ አለት የጠነከረ ጅልነቴ ጋር በላባ መንፈሷ ስትፋለም የኖረች ምስኪን ነበረች። ምስኪን ነበረች እልና አንዳንዴ አይ ጀግና ናት እላለሁ። ወይስ ጀግኖች ምስኪኖች፣ ምስኪኖችም ጀግኖች ናቸው? ለ4 ዓመታት በፍቅር ቆየን። ከልጅነት መፍለቅለቅ ወደ አዋቂነት መብሰልሰል ያለፈችው በእኔ ላይ እየፈሰሰች ነበር። እኔ ፀሐይ እንዳቃጠለው ደረቅ ምድር ነበርኩ። እሷ እንደ ወንዝ በእኔ ላይ ፈሰሰች። አነሳሷ የበዛ ኃይል የነበረው የክረምት ጎርፍ አይነት ነበረ። የበዛ ተስፋዋ፣ ሳቋ፣ ፍቅሯና የዋህነቷ እኔ ውስጥ ሰርጎ የደከመ የበጋ ምንጭ አከለች። እሷና እኔ፣ እኔና የእሷ ሰውነት 4 ዓመት አብረን ቆይተናል። ያውም 4 ወራት የሚመስሉ 4 ዓመታት። 4 ዓመት ብዙ ነው። በሚሊዮን የሚቆጠሩ ሕፃናት ተወልደው በየልሳናቸው መናገር ጀምረዋል። መናገር መጀመር ቀላል ነገር አይደለም። ለቅሶም ቢሆን መጥቻለሁ የሚል መልእክት ባለው ለቅሶ ነው መቼስ ወደዚህች ዓለም የተቀላቀልነው። ዓለም ብዙ ሚሊዮን ድምፅ ጨምራለች። ስንትና ስንት ሀገር የመሬት መንቀጥቀጥ፣ ጎርፍ፣ አውሎ ነፋስ፣ ወረርሽኝና ጦርነት ተነስቶ ብዙ ሺዎች አልቀዋል። ይህች ቻይ መሬት ከተፈጠረች ጀምሮ ባዶ የነበሩ ሜዳዎች ሰማይ በቀል ፎቆች አብቅለውባቸዋል። አገራት ተጣልተዋል። አገራት ታርቀዋል። 4 ዓመት ብዙ ነው። ባዶ የነበሩ የወጣት ወንዶች አገጭ ላይ ጺም አቆጥቁጧል። ሕፃናት ወጣት፣ ወጣቶች እናት አባት ሆነዋል። ችምችም ያሉ ጎፈሬ ራሶች ወደ መላጣነት አዝግመዋል። ሚሊዮኖች በዝምታ ይህችን ዓለም ለቀው ሄደዋል። እንደ እኩለ ቀን ጥላ ስብስብ ያሉ ውብ የቆነጃጅት ጡቶች እንደ ምሽት ጥላ ረዝመው ወርደዋል። ብዙ ውበት በዕድሜ ፈራርሷል። አንዳንዱ ውበት በሚያፈቅረው ልብ እንደ ጽላት ተጽፎ ትውስታ፣ በፎቶ ምስል ቀዝቃዛ ትዝታ ሆኗል። አንዳንዱም እንዳልተፈጠረ እንዳልነበረ ሁሉ ካለመታሰቢያ ትቢያ ሆኖ ጠፍቷል። 4 ዓመት ብዙ ነው። የሰዓት መቁጠሪያ እጀታዎች ዞረው የተነሱበት ቦታ ላይ ያረፉ ጊዜም ቢቆጥሩም ጊዜ ግን ዞሮ አይመለስም። እንደ ጅራታም ኮከብ ከሆነ ጨለማ ተነስቶ ወደ ሆነ ጨለማ ወደ አንድ አቅጣጫ ብቻ የሚምዘገዘግ መጨረሻም መጀመሪያም የሌለው ግትልትል ፉርጎ ነው። የትኛው ዘመን ላይ ነበርን?
ስንል የትኛው ፉርጎ ላይ ነበርን እንደማለት ነው። እኔና እሷ በፍቅር ቆየን ማለት አሻሚ ነገር አለው። ፍቅር በሙሉ ልብ ሁለንተናን የመውደድና የመቀበል የነፍስ ስሜት ከሆነ በ4 ዓመት ቆይታችን ለአንዲት ደቂቃ እንኳን እንደዚህ አይነት ስሜት የተሰማኝን ጊዜ አላስታውስም። አፈቅርሻለሁ ያልኩባትም ጊዜ ትዝ አይለኝም። አላፈቅራትም ነበር ወይስ የፍቅር ብያኔ አልገባኝም? እንጃ። የሆነ ሆኖ አብሮ መቆየታችንን ፍቅር ልበለውና ለማንም መፋቀራችንን እዩልን አላልንም። እየተጓተትን የጓደኞች መንጋ ውስጥ አልተገኘንም። ወይኔ ስታምሩ፣ አብሮ ያቆያችሁ፣ ውለዱ፣ ክበዱ የሚል የአንገት በላይ ምርቃት ፍለጋ አብረን ፎቶ እየተነሳን አላሳየንም። ይህ ህዝብ ምርቃቱ የእርግማን ገበር አብሮት የተሰፋ ስለሚመስለኝ ምርቃቱን ሲያለብስ እርግማኑንም አብሮ ያከናንበናል እያልኩ ፈራ ነበር። ምርቃትና እርግማን ሰምና ወርቅ ናቸው። የሚበዛው ምርቃት ሰሙን እንደ አቧራ እፍ ብለን ካየነው ወርቁ እርግማን ሳይሆን ይቀራል። እናም ምርቃቱ እውነት አይመስለኝም። ምርቃታችን ቢሰራ ኖሮ እንደኛ የተመረቀ ህዝብ የት ሀገር ይገኛል? እርግማናችንም ቢሆን ስልብ ነገር ይመስለኛል። የረገምናቸው እንዳማረባቸው አሉ። እርግማንህም ምርቃትህም አይያዝልህ ብሎ ህዝቤን የረገመው ይኖር ይሆን? ወይስ እንደ ሂሳብ ስሌት ምርቃታችን በእርግማናችን እየተጣፋ ባለንበት የሚያስረግጥ የዜሮ ድምር ህይወት እየኖርን ነው? እሷ ጋር አብረን የተነሳ ነው አንድም ፎቶ አልነበረንም። በ4 ዓመት ቆይታችን አንድም የእሷ ፎቶ አልነበረኝም ብል ማን ያምነኛል? ሁሉም ትዝታ በጋለ ብረት ቆዳ ላይ እንደተኮሱት ጠባሳ ለዘላለም ላይጠፋ ቸልተኛ አእምሮዬና አፍቃሪ ልቧ ላይ ታትሟል። አይነቱ ቢለያይም በህይወት እስካለን ይህንን ማህተም ስናየው ዓለም ጠባሳ ነውና በአንዳንድ የህይወት ብርዳማ ቀናት ሲጠዘጥዘን በትካዜ ጆሮአችንን የተበሳን በጋለ ብረት የተተኮሰን የፍቅርና የውበት ባሪያ ነበርን እንላለን። ባርነትም እንደ ነፃነት የሚናፍቅበት ጊዜ እንዳለ ማን ያውቃል? ምኗን ትወድላት ነበር ብባል ሁለት ጊዜ ሳላስብ ሰውነቷንና ስሟን እላለሁ። ማህደረ ሰላም ትባላለች። ሰዎች ማህደረ ሰላም ምን አይነት ስም ነው ሲሏት ፈገግ ብላ ትንሽ ረዘም አይደል? ያውም የአባቴን ቀንሼላችሁ ነው ትላለች። ስትስቅ የታችኞቿ ጥርሶቿ አይታዩም። ለዛም ሳይሆን አይቀርም ፈገግታዋ የሚያልቅ አይነት አልነበረም። ሁልጊዜ የሆነ የቀረ የተደበቀ ቀሪ ፈገግታ ያላት ይመስላታል። ሙሉ ስሟን ብወደውም መቼ እንደጀመርኩት ትዝ በማይለኝ ማቆላመጥ ማሄ ሰላም ነበር የምላት። ማሄ ሰላም ስላት በእነዚህ አይኖቿ በጥልቀት እያየችኝ ማንም እንደዚህ ጠርቶኝ አያውቅም ትለኛለች። እንዴት እንደተዋወቅን አሁን ላይ ትዝ አይለኝም ብል ማን ያምናል? ለመጀመሪያ ጊዜ ተቀጣጥረን የተገናኘንበትን ቅጽበት ግን አስታውሳለሁ። እሷን ሳስታውስ ያንን ቅጽበት አልረሳውም። ግን ከመቀጣጠር በፊት መተዋወቅ ይኖራል መቼም። እንዴት ነበር የተዋወቅነው? ሁል ጊዜ የማስበው ጥያቄ ነው። ይህንን ጠይቄያት አላውቅም። ያስቀይማት ይሆናል በሚል ፍርሃት ማነው ከፍቅረኛው ጋር የተዋወቀበትን ቀን የሚረሳ? ጅል ወይም የማስታወስ ችግር ያለበት ሰው ካልሆነ በቀር። ያ መተዋወቅ ነው እንዴት እንደነበር ትዝ የማይለኝ። የዚያ ሰሞን ብዙ ሴቶች አውቅ ስለነበር ተቀላቅሎብኝ እንደሆነ እንጃ። በአንድ ፀሐያማ ቀን ቅዳሜ መሆን አለበት። ያኔ በአንድ የግል ድርጅት ተቀጥሬ ሰራ ስለነበር ሰው የምቀጥረው ቅዳሜ ቀን ነበር። ከሜክሲኮ ወደ ቄራ በሚወስደው ከገነት ሆቴል ከፍ ብሎ የሚገኘው ሬስቶራንት ውስጥ ነበር ቀጠሯችን። የህንፃው ሁለተኛው ፎቅ ላይ ወደሚገኘው ሬስቶራንት ስገባ ቀድማኝ ደርሳ አገኘኋት። ስስ ነጭ መጋረጃ በተጋረደበት አንዱን ግድግዳ ሙሉ ለሙሉ በያዘው ሰፊ መስኮት በኩል ጀርባዋን ለመስኮቱ ሰጥታና እጇን ደረቷ ላይ አነባብራ ተቀምጣለች። ከእሷ በስተቀር በመስኮቱ በኩል የተቀመጡ ሰዎች በሙሉ ፊታቸው ወደ መስኮቱ ዞሮ የቄራ ሜክሲኮን የመኪናና የሰው ትርምስ ማየት በሚችሉበት አቅጣጫ ነበር አቀማመጣቸው። ምንም ቁም ነገር ባይኖረውም ትርምሱ ትኩረት ይስባል። ለትርምሱ ጀርባዋን ሰጥታ ነበር መጀመሪያ ሳገኛት። ከንፈሯ ሬስቶራንት ውስጥ ከተከፈተው ዘፈን ጋር አብሮ ይንቀሳቀስ ነበር። አብራ እየዘፈነች መሆኗ ያስታውቃል። የብራ ቀን ሰማይ የመሰለ ስስ ውሃ ሰማያዊ ሹራብ ለብሳለች። ሰላም ያለው ሰማያዊ ሹራቡ መካከለኛ ክብ ጡቶቿን ቀድሞ እንዲታዩ አድርጓቸዋል። እጅጌውን ሰብሰብ ስላደረገችው ጠይም ግራ እጇ አንጓ ላይ የምታበራ ቀጭን ወርቃማ bracelet ትታያለች። በጥቁረትና በግራጫነት መካከል የሚዋልል ቀለም ያለውን ረዥም ፀጉሯን ወደ ኋላ ሰብስባ በማስያዝ ለቀዋለች። እንደሷ ለፀጉሯ ግድ የሌላት ሴት አይቼ አላውቅም። የለበሰችው ጥቁር ጅንስ ሱሪ የሰውነቷን ውብ አወራረድ አጉልቶ ያሳጣል።
ቀላል ፈዘዝ ያለ ሰማያዊ flat የቆዳ ጫማ ተጫምታለች። እስከ መጨረሻው ሳውቃት አለባበሷ እንዲህ ቀለል ያለ ነበር። ተረከዘ ረዥም ጫማ ላይ ቆማ ሁለት እርምጃ መራመድ አትችልም። ለውበት ግድ የለሽ ናት። ውበት ግን ችላ እንዳሉት አፍቃሪ በልህ እንደተከተላት ነበር። ፊት ለፊቷ ግማሹ ወደ ብርጭቆ የተጋባ የሚሪንዳ ጠርሙስና ሽንጣም ብርጭቆ በሚያምር ብርቱካናማ ቀለም ተሞልቶ ተቀምጧል። ከጎኑ ትንሽ ከቆዳ የተሰራ ሰማያዊ የእጅ ቦርሳ። ቦርሳዋ ከጫማ በተረፈው ቆዳ የተሰራች ነበር የምትመስለው። ይህንኑ ነው ማስታውሰው።